አውጣ።
አበበ ቢቂላ አማራ ነው።
ጥሩነሽ ዲባባም አማራ ናት።
No, I swear to God, no, እየቀለድኩ አይደለም ጋሽ፣ ይኸውልሽ እየቀለድኩ አይደለም። አበበ ቢቂላ 100% አማራ ነው።
ኧረ
ያሳደገችው አባቱ የእንጀራ እናቱ ሁለተኛ ባል አግብታ ነው እንጂ የመጀመሪያው እናቱ አማራ ናት።
ዮዳብ, stop creating እንደዚህ።
I'm not creating ታሪክ።
እና ገንዘቤ ብሎ ኦሮሞ የለም፣ ገንዘቤ የኛ።
እየቀለድኩ አይደለም። I'm not joking, I'm serious። እኔ መረጃ አለ። ይኸውላችሁ ምን መሰላችሁ? እኔ መረጃ አለ። አበበ ቢቂላ he's አማራ፣ መረጃ አለ በደንብ።
አንተ የአማራ ሯጭ የለም። ምን ሆነ ነው?
ኧረ በእናትህ እኛ እኮ ይኸውልህ አማራ to be honest ኦቹ ዲሽቃ ይዞ ነው መሮጥ የሚችለው እና ዲሽቃ ቢኖር በኦሎምፒክ ላይ እናሸንፋለን።
ሯጭ ደግሞ እንትና ነው ታውቀዋለህ?
ዲሽቃ ቢኖር ታውቃለህ።
ገብረ እግዚአብሔር ገብረ ማርያምንስ ታውቀዋለህ? እንትና ራሱ አሁንማ እንዳለ ተጋሩ ናቸው እኮ ሯጮች አትሌቶቻችን እንዳለ ማለት ነው። ሴቶቹ።
ሻዕቢያ አሯርጧቸው።
ከተጋሩ አለ፣ ከተጋሩ አለ።
ሻዕቢያ አሯርጧቸው።
አማራ ራሱ በቃ የጉራጌ የስልጤ ራሱ አለን ሙክታር እንድሪስ እንዴ!
No፣ ግን ይኸውላችሁ ስፖርት ካሰባችሁ okay ሩጫ ላይ ነው በሁሉም ነገር ግን ያው ማን እንደሆነ መሪው እናውቃለን።
ኦሮሞ ነው።
ኧረ በእናትሽ።
በእውነት እዮዳብ ሙት ኢትዮጵያ ውስጥ ይኸውልህ ኢትዮጵያ
እጅህን ይዘን እኮ ነው ያስተማርንህ። ኦሮሞ ይላል እንዴ? በትምህርት ከመጣ
ስማኝ፣ እንደማመጥ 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 እና ችግር የለም።
ራሱ እንደማመጥ ማለት አማርኛ ነው ታውቃለህ።
ችግር የለም። ይኸውልህ ኢትዮጵያ ውስጥ ኦሮሞ ባይኖር ኖሮ ምንም አንታወቅም ነበር። በቃ እንደ ኤርትራ ነበር የምንሆነው።
ኧረ በእናትህ ኦሮሞ ባይኖር
ኤርትራ ነበር የምንሆነው አለ እኮ። ኤርትራ እኮ እንዴ ራፐሮች ብትል እንትኖች ብትል አትሌቶች ራሱ ብዙ ነበሯት። ብስክሌት ተወዳዳሪዎች ኢትዮጵያ ያልደፈሩትን እኮ ውድድር እኮ እነሱ በጣም ብዙ።
ይኸውልህ አድዋ ላይ ከ18 ጀነራሎች 11ዱ እነ ኦሮሞች ናቸው። እነ
አይደለም፣ ውሸት፣ ውሸት።
በእውነት በሙሉ።
ውሸት ውሸት። ተው ተው ተው።
ግጠም እንግዲህ አንተ የራስህ ጥላቻ ካለ አለ ነው።
No፣ ጥላቻ አይደለም። No፣ ይኸውልህ በአንድ ነገር ልንገርህ፣ ኦሮሞ ወታደር ነው። በሚኒልክ ጊዜ ወታደር ነበር አብዛኛው። በኃይለ ስላሴ ጊዜ አብዛኛው ወታደር ነበር። በደርግ ጊዜ አብዛኛው ወታደር ነበር። ዛሬም አብዛኛው ወታደር ነው።
ውትድርና እኮ አንድ ሀገር መውደድ እኮ ነው።
ውትድርና ውትድርና ግን
ውትድርና ሀገር መውደድ ነው።
አይደለም። ሀገር መውደድ ሀገራችሁ አልነበረማ፣ መጣችሁ እኮ ነው። እንደ ልክ አሁን ስፓኒሾች አሜሪካ መጥተው ውትድርና ምናምን green card ለማግኘት ውትድርና ይገቡ የለ። It's okay, like በሌላው ነገር ካየ ግን ሀገር በመቆርቆር፣ ፊደል በመቅረጽ፣ ከተማ በመመስረት፣ ቤተክርስቲያን በመስራት የሚታወቀው አማራ ነው በኢትዮጵያ ምድር።
ኦሮሞ አሁን ኦሮሞ ነው እንዴ? አንተ እንትኑን አታይም?
አሁን ላለፈው I would say ላለፈው 6 ዓመት ኦሮሞ በጣም እየሰራ ነው። ባለፈው 6 ዓመት አብይ አህመድ ታሪክን ለመለወጥ ስለሚፈልግ እንዳልኩ ማለት ነው ከ50 ዓመት በኋላ ላለፈው 6 ዓመት አብይ እየሰራ ያለው ነገር ታውቃለህ፣ ታሪክ ነው የሚሆነው፣ ቅርጽ ይሆናል አይደል እንዴ? አሁን እየሰራ ነው፣ እየሰራችሁ ነው። አሁን እየሰራ ግን ስትሰራ በጣም ብዙ ችግር እየፈጠርክ ነው። የብልጽግና መንግስት አሁን ፓርክ ይሰራል አለ፣ አብዛኛውን ፓርክ ይሰራል አለ፣ ፓርክ ይወዳል።
ፓርክ ይሰራል፣ መንገድ ይሰራል። መንገዱ ራሱ ልክ እንደ አሜሪካ
ምን መንገድ ሰራ?
መንገዱ የአዲስ አበባ ማለት ነው። ኮሪደር ልማቱ
አዲስ አበባም ጅማም ኮሪደር ልማት ጅማም ተጀምሯል።
ልማቱ እዮዳ
ወደ ባህር ዳርም እየሄደ ነው።
እንትን ጀልባ ታዞላቸዋል እንዳለ ለኢትዮጵያ ለአዲስ አበባ አምናት እዚህ ላል አይደል እንዳለ የውሃ
እሱ እኮ ነው የምልህ ኮሪደር ልማቱ by the way አሁን
ደረጃውን የጠበቀ አይደለም። እኛ እኮ ሲሰራ ደረጃ ጥራትም እንጠይቃለን።
ዝናብ ሲመጣ ጀልባ
ታውቃለህ አይደል? ሲሰራ
ኧረ guys, tap tap እና copy link አድርጉ። ምንድን ነው ግን እዚህ ቤት?
ጥራትም እንትንም እንጠይቃለን። ገባ እዮዳብ? ዝም ብሎ ተሰራ ሳይሆን እኛ ደግሞ ጋር ሲመጣ አሁን ሌላው ጋር ለምን ተሰራ ምናምን ነው አይደል? እኛ ግን ተሰራ ከተባልን ጥራቱ ምንድን ነው እንላለን።
ጥራት የለውም። ናደውም በዚህ ጉዳይ ላይ የብልጽግና ደጋፊ ስላልሆነ ያውቃል። የብልጽግና መንግስት
ምክንያቱም ሌላ በጀት ለጥገና ተብሎ የሚወጣው በጀት እንደገና ያስጨንቀናል። እኛ ናደው
አይ፣ ለጥገና ተብሎ ይኸውልሽ፣
ጥገና ጥገና ትላለች ገና ሳይ
እኔ የሚያናደኝ እኮ ተሰርቶ ሳያልቅ ለጥገና ብሎ የሚያወጡት በጀት እኮ ነው።
ተሰርቶ ሳያልቅ ወደ ጥገና ትሄዳላችሁ እኮ እናንተ አታፍሩም እኮ ብልጽግና ይኸውልህ፣ ስማ።
እኔ እንዳልከው የብልጽግና ደጋፊ አይደለሁም። ነገ ግን ቪዲዮ አስቀርጬ ከተማው ምን እንደሚመስል፣ ምን እንደተሰራ፣ ምን ለውጥ እንዳለው አስመጣልሃለሁ፣ post አደርገዋለሁ።
እኔ ላሳይ እችላለሁ እኮ።
እኮ እኔ እንዴት ለምን ጥራት የለውም እንዳልክ አላውቅም።
No፣ እኔ
ጥራት እንደሌለው አሳየው እዮዳ።
ይኸውልህ ጥራት እንዳለው አንደኛ ይኸውልህ ውስጡ እንትን የለውም። Building ኦቹ ውስጡ ባዶ ነው። Light እንኳ የለውም። Floor እንኳ የለውም።
Building ኦቹ ሁሉ ብዙዎቹ እኮ private ናቸው እኮ፣ ሰዎች ባለቤቱ እኮ ነው መስራት
Don't matter። ይኸውልህ መንግስት ምን ያደርጋል መሰለህ?
ምን አገባው መንግስት?
Private building ላይ መብራት ይሰቅላል።
እሱ ግዴታ ነው። Great መብራት
ግዴታ private እንትን ላይ HD light ያመጣና ይተክላል። ገባ? ውሃ የለውም። Bathroom ኡ በደንብ አይሰራም። አንደኛ ታውቃለህ።
አንተ አንድ ፎቅ ካለህ አንተ እኮ እነሱ መስራት ያለብህ መንግስት ገብቶ እንዲሰራ ነው።
What are you talking about, bro? This is Ethiopia.
Let's say ይኸውልህ ብዙዎቹ ፎቆች የግለሰብ ናቸው እንደምታውቀው ብዙዎቹ።
እሱ ችግር የለውም። ከናደው ጋር መስማማ ምንድን ነው? እነሱ ያድርጉ dim light ችግር የለውም። አንድ ማለት እኛ ከመንግስት የሚያሳስበን የጥራት ጉዳይ ነው። የጥራትና የጥራት ከበጀቱ ጋር አለመመጣጠን ነው። ገባ? አይተነዋል ባለፈው ክረምት ላይ እንዴት እንደተጥለቀለቀ አዲስ አበባ ማለት ነው። ገባ? ይህን ሰርተናል ምናምን በ documentary አይደለም። ጥራት የሚጠይቅ ደግሞ ሌላ ሰው አለ። ግን እነዚህ በብዛት ግን ኢትዮጵያ ውስጥ ያሉ ባለሀብቶች selfish ናቸው፣ ይታወቃል። የተጠቀሙበትን የሆቴል እንትን ከዲቹ ጋር ነው የሚያገናኙት፣ እናውቃለን። ፎቅ ሲሰሩ ደግሞ ዝም ብለው ነው፣ አስፋልት ዳር ነው የሚሰሩት፣ እሱ እናውቃለን። ግን መንግስት ግን አሁን አንደኛ ለ400 ምናምን ኮንትራክተሮች ገንዘብ አልከፈለም፣ ዜናዎች ማየት ይቻላል። ሁለተኛ ኮብልስቶኖቹ እየተነሳ ድጋሚ እየታደሰ ነው። ድጋሚ የተሰራ ቦታ ድጋሚ አመት ምናምን ሳንገለገልበት
አስበሻል ግን
ሶስተኛ ክረምት ሲመጣ እንዳለ ተጥለቅልቆ አይተን በማናውቀው መልኩ ነው ያደረጉት። ይሄ ደግሞ ምንድነው ገና እንደገና ተፈረካክሶ ሌላ በጀት ሊያወጡ ነው። ሆን ብለው ነው በነገር ላይ እንደሚያደርጉት። እነዚህ የመንገድ ትራንስፖርት ቢሮዎች ባለሙያዎች ናቸው ይህ ደረጃ የሚቆጣጠሩ ሁሉንም ማለት ለሀይል ላይ ያሉት ብቻ ሳይሆኑ በየክፍለ ከተማ ያሉ ቢሮዎች ከኮንትራክተር ጋር ስለሚሞዳመዱ ይሄን ነገር አይቆጣጠሩም። ስለዚህ 33 ቢሊዮን ወጣ እንዳለ እንዳለ ሌላ በቃ ሌላ ታሪክ ነው ካየኸው ክረምት ላይ እኮ በጣም ነው የሚያሳፍረው። ስለዚህ እኛ ያሳስበናል። ድጋሚ ወጪ፣ ሌላ ወጪ፣ ሌላ ወጪ መሆን የለበትም። እኔ እንደ አንድ የክፍለ ሀገር ልጅ አዲስ አበባ እኔ መሄድ አልፈልግም፣ መኖር አልፈልግም። የባቡር መንገድ ከክፍለ ሀገር ከአዲስ አበባ ክፍለ ሀገር እንዲሰራልኝ ነው የምፈልገው። ልማት ወደ እኛ ጋር እንትን እንዲል ነው የምፈልገው። ይሄ ሁሉ በጀት ለአንድ ከተማ እንዲወጣ ራሱ ፈቃደኛ አይደለሁም። ምክንያቱም የእኛም ገቢ እዛ የእኛም በጀት ስለሆነ ማለት ነው። ገባ?
ላንብብልሽ። ኢትዮጵያ ይሄ በሀገራት check የሚያደርግ ነው። Ethiopia has the most unqualified buildings constructed in Ethiopia that does not meet the required standards of quality and safety due to factors like lack of proper permits, inadequate construction materials, unskilled labors, poor design, or insufficient oversight, leading to potential structural defects and safety hazards. This is በቃ majority የኢትዮጵያ building ኦች በውጭ እንትኖች check ሲደረጉ qualify አያደርጉም። ታውቃለህ አይደለ? Proper እንትን የለውም። Inadequate construction ነው። Material ትክክለኛ material አይጠቀሙም። Unskilled labor ኦች ነው የሚሰሩት። Poor design ነው፣ insufficient እንትን ነው እና you have to understand like
እሱ እዮዳብ የኬንያም ነው፣ የሁሉም የአፍሪካ ሀገሮች same thing።
I know፣ ግን ምን አሁን ለምንድን ነው አብይ አህመድ ይሁን ነገር የሚያደርገው እኮ ማለት ነው ከኤርትራ ጋር ችግር የፈጠረውም እኮ ጊዜ ለመግዛት ፈልጎ እኮ ነው። ታውቃለህ አይደለ?
ያወናበደን ነው።
Of course እያወናበደን ነው። ወንበዴ ይዘረጠው እያወናበደን እኮ ነው። እና አሁን ግን እንዴት አየሹ ግን ይሄ እነዚህ ሁለቱ game እየተጫወቱ እሱ ኦሮሞ እና ያን ኤርትራ ወክሎ ይሄ ግን መቼ ነው የሚያቆመው? መቼ ነው የሚቀረው? ህዝቡ ግን መቼ ነው ሰው በስሜት እዛ ጋር እየሄደ ኦሮሞን እየጠቀመ እየመሰለው ኤርትራን እየጠቀመው እየመሰለው ይነገድባቸው።
እንደውም እኔ እነዚህ በጣም በጣም የኤርትራውያኖች በደንብ እንትን ማየት አለባቸው። ኦሮሞዎችም መሐመድን ማስቆም አለባቸው። ገባ? የኦሮሞን ህዝብ እንደዛ ሲሳደብ የነበረ ልጅ ነው ይሄ ልጁ ማለት ነው። ገባ? ሄዶ ግን ተመልሶ ለ game ኡ እዛ ሄዶ ይሽለጠለጣል። የቆዩ gamer እኮ፣ አብረው ነው የሚሽለጠለጡት።
እየሳቁ ነው። ስለ እሱ ብቻ ሳይሆን በቃ ሁሉም እኮ ናቸው እንደዚህ የሚያደርጉት። አሁን ለምሳሌ ሁሉም ይጣላሉ፣ እንትን ያደርጋሉ።
ሁሉም።
ከዛ ተመልሶ ደግሞ
አዎ፣ ግን ብዙ ይሰጣል። ያው ለማሚያውን 17,000 ምናምን ሰጥተውታል። ገባ?
አሁንም እየተጫወቱ ነው። በቃ ተያይዘውታል ስራቸው እነሱ። በቃ እኔ ምንድን ነው በህዝቡ ለምን እንደዚህ ይነግዳሉ? ማሚ ያው እንደምታውቂው እሱ
ህዝቡ ለምን አያቆምም? መሰደብ እስከ መቼ ነው ስድብ ቀለቡ የሚሆነው ነው የምልህ እኮ።
አሁን እኮ ትውልዱ ምን እያሰበ እንደመጣ ታውቂያለሽ? ተሳዳቢ መሆን ያበላል። ተሳዳቢ መሆን እንዴ! አሁን እኮ ተሳዳቢው ምናምኑ ምናምኑ ብር የሚያገኝ ከሆነ በቃ ስድብ ይቀጥላል። እኔ እንደው ህሊናን እና ሚስቴን ስለምፈራ እንጂ ብሳደብ እኮ በጣም ነበር gift የማገኘው። ልሳደብ እንዴ? ጋሽ እንሰዳደብ እንዴ? ጋና ነው።
እዮዳብ።
ለምን እዮዳብ ለምን አትጀምርም ግን መሰዳደብ?
እኔ አልችልም፣ ህሊና ይወቅሰኛል።
እኔ እዮዳብ አንተ እዚህ ቤት ዳለቻ እና ጆከር የገቡ ቀን እኮ ያኛውን ቤት ባትከፍትልን እኔ deactivate አድርጌ ወጥቼ ሰዎች ነው ኧረ በእናትሽ በማርያም እዮዳብን ምናምን ብለው በውስጥ ጽፈውልኝ እኮ ነው የተመለስኩት።
አይ እሱ አልተሳደበም። እሱ አጋጠመ እንጂ አልተሳደበም።
እኮ እዮዳብ ያስቆማቸው እየተባለን ኦባሳንጆ ሲመጣ አስር ይሄድ እያሉ ያባርሩታል። እኔ ከዛ በኋላ ማለት ሰዎች የሚሳደቡ አልመሰለኝም ነበረ። እሱ በራስ በቃ የተሰቀለ ዋንጫው የተሰቀለ ነበር የመሰለኝ። እንዲህ የዛኔ ኧረ በስመ አብ።
እዮዳብ የዛን እኮ ታሪክ ነው የሰራኸው እኮ። ሌላ live ከፍተህ ደግሞ